አራት አይነት እምነቶች እንዳሉ ትንሽ በቀረን ጊዜ ለማየት እንሞክራለን። ስንት አይነት እምነትን ብዙዎቹ ብዙ አይነት ይሰጡታል። አራት አይነት እምነቶች አሉ እና ይህንን የትኛው ጋር እንዳለን ማየት አስፈላጊ ስለሆነ ለማለት ነው። እና ይህን የደቀ መዝሙር ትምህርት ብለን ስንማር አራት አይነት እምነት የሚለውን ነገር መነሻ በማድረግ እናያለን። የመጀመሪያው የሞተ እምነት፣ dead faith የሚባለው ነው። የሞተ እምነት ያላቸው ሰዎች አሉ። ይህንን ስናነሳ የእግዚአብሔር ቃል በያዕቆብ መጽሐፍ ምዕራፍ 2 ላይ ያለውን ነው የሚያስታውሰን። የሞተ እምነት የሚለውን ስናነሳ ያዕቆብ ምዕራፍ 2 ቁጥር 17 ላይ ሂደን ብናነብ እናገኘዋለን። እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ያዕቆብ ምዕራፍ 2 ቁጥር 17። የሞተ እምነት ምን ማለት ነው? ከስራ የተለየ እምነት ማለት ነው። አምናለሁ እየተባለ ወይም እያልን፣ አምናለሁ እምነት አለኝ እያልን እምነታችን ግን በስራ ሳይተረጎም ሲቀር፣ እምነታችን በስራ ሳይገለጥ ሲቀር፣ እምነትና ስራ ተለያይቶ ሲቀር እንደዚህ አይነቱ እምነት dead faith ወይም የሞተ እምነት ተብሎ ይጠራል ማለት ነው። አዲስ ኪዳን ላይ ከመጨረሻው መጽሐፍ ወደኋላ ያለው ማለት ነው ያዕቆብ ስንል። እንግዲህ የሞተ እምነት በሌላ ቋንቋ ፍሬ አልባ ነው። Supernatural የሆነ fruit አይታይበትም። መለኮታዊ የሆነ ፍሬ አይታይበትም የሞተ እምነት። ይህም ብቻ አይደለም። የሞተ እምነት ራስ ወዳድነት የተጠናወተው ህይወት ነው። የሞተ እምነት ያለው ሰው ራስ ወዳድ ነው። እኔ ያልኩት ካልሆነ፣ እኔ ካልገባሁበት፣ እኔ ካልነካሁት የሚል ነው። የሞተ እምነት ከስራ የተለየ ነው አለ። ምን ማለት ነው? ብዙ ሰዎች ይሄ ነገር ያሻማቸዋል። እምነትና ስራ አንድ ላይ የተበየዱ ማለት አይደለም። ካመንኩ በኋላ እምነቴ በምን መገለጥ አለበት ማለት ነው? ማነው ቀድሞ መምጣት ያለበት? እምነት ነው። እምነትን በልቤ ካለ ካመንኩ በኋላ ምን መከተል አለበት? ከእምነቴ ቀጥሎ ስራ መምጣት አለበት። ስለ አመንኩት እምነት የሚገባውን ስራ መስራት ይጠበቅብኛል ማለት ነው። ለመዳን አይደለም የምሰራው፣ ስለ ዳንኩ ነው የምሰራው። ለማመን አይደለም የምሰራው፣ ስለ አመንኩ ነው የምሰራው። ስለዚህም ስራ ከሌለው ግን አምኛለሁ እያልኩ አፋዊ ብቻ ከሆንኩኝ ፍሬ ቢስ ነኝ ማለት ነው። ራስ ወዳድነት ተጠናውቶኛል ማለት ነው። ይህንን አስመልክቶ የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 7 ላይ ምናልባት ከደረሳችሁ ሰየው፣ አለበለዚያ እኔ ያነብላችኋለሁ። ማቴዎስ ወንጌል ምዕራፍ 7 ስንመለከት ይህንን ሊያብራራ የሚችል ነገር እናገኛለን። ማቴዎስ ምዕራፍ 7 ቁጥር 21 ጀምሮ ያለውን ትንሽ ቁጥር ሁለት ቁጥሮች ላንብብ። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኋችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። ይህንን ክፍል ስንመለከት ጌታ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ መባል አልፈልግም አይደለም ያለው፣ ይሉኛል። ነገር ግን በሰማይ ያለውን የአባቴን ፍቃድ የማያደርግ ሰው ይህንን መንግስት ሊወርስ አይችልም ይለናል። በሰማይ ያለው የአብን መንግስት፣ በሰማይ ያለውን የእግዚአብሔር መንግስት ለመውረስ በምድር የእግዚአብሔርን ሐሳብ መፈጸም ያስፈልጋል። እንረጋጋና እንስማ። ተመልከቱ ምን እያለ እንዳለ። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በሰማይ ያለው የእግዚአብሔር ሐሳብ የእግዚአብሔርን ፈቃድ የማያደርግ ማለት ነው። ምን አይነት እምነት? የሞተ እምነት። የሞተ እምነት በሰማይ ያለውን ፈቃድ አያደርግም። ነገር ግን የጸጋ ስጦታ ተመልከቱ፣ ጸጋ ስለሆነ አልተከለከልም። ብዙዎች ይላል ጌታ ሆይ ጌታ ሆይ ይሉኛል፣ ትንቢት ይናገራሉ ይላል፣ አጋንንትም ያወጣሉ ይላል፣ ታምር ያደርጋሉ ይላል። እነዚህ ጸጋ ስጦታዎች እናምናቸዋለን አናምንም?
እናምናለን። እኔና እናንተም ጭምር እንደምናምን ነው የማስበው። እኔ በኩል ያምናለሁ። አጋንንት በኢየሱስ ክርስቶስ ስም አዝዣቸው ወጥተው ያውቃሉ፣ ደግሞ ይወጣሉ። ትንቢት ተናግሬ ያውቃለሁ፣ እናገራለሁ። ነገር ግን authority ው ለእግዚአብሔር ስልጣን የማልገዛ ከሆነ እነዚህ ሁሉ ለእኔ guarantee አይደሉም፣ evidence አይደሉም መንግስተ ሰማያት ለመውረስ። ብዙ ሰው አጋንንት በቃ በፊት አይቆምም ነው የሚለው፣ ለእግዚአብሔር ግን አይገዛም። Wild character አለው። ልክ ይሄ wild ውስጥ የሚኖሩ፣ ጫካ ውስጥ የሚኖሩ እንስሳት ለማህበረሰቡ በቀላሉ እንደማይገዙ ሁሉ የማይገዛ ልብ ይዘን፣ ለእግዚአብሔር እውነት ለእግዚአብሔር ስርዓት የማይገዛ ልብ ይዘን ተንባዮች ብንሆን፣ ለእግዚአብሔር ቃል የማይገዛ ልብ ይዘን አጋንንት የምናስወጣ ብንሆን፣ ለእግዚአብሔር እውነት የማይገዛ ልብ ይዘን ታምር ሰሪዎች ብንሆን ጌታ ኢየሱስ ክርስቶስ ምንድን ነው ያለው? መንግስተ ሰማያት የሚገባ አይደለም። እኔ አላልኩም፣ ጌታ ኢየሱስ ነው ያለው። እኔ ቃሉ ሰባኪ ነኝ፣ ቃሉን ግን አምናለሁ። ስለዚህ እነዚህ ጸጋ ስጦታዎች ተአምር ማድረግ አስፈላጊ ነው። Authority ግን የእግዚአብሔርን ስልጣን እገዛለሁ። እግዚአብሔር ያደረገውን ስልጣን፣ በቤተ ክርስቲያን ያደረገውን ስልጣን፣ በግለሰቦች መካከል ያደረገውን ስልጣን፣ በትዳር መካከል ያደረገውን ስልጣን ማመን አለብን። ሚስቶች ለባል የተሰጣቸውን እንትን፣ ባሎች ለሚስቶች የተሰጣቸውን ኃላፊነት፣ በቤተ ክርስቲያን ያለውን ምዕመናን ለአመራሩ፣ አመራሩ ለእግዚአብሔር ሀሳብ እና እግዚአብሔር ለጠራቸው አገልጋዮች ያለው authority በጣም simple ነው። Authority ውን ይሄንን authority ግን የማንገዛው ከሆነ ልንገራችሁ፣ የእግዚአብሔርን የታይቸው ነው የምወደው። የተጠየቅኩት ግን ወንድምን ውደድ፣ እህትህን ውደድ፣ ቅዱሳንን ውደድ ነው የተባልኩት። እርስ በርሳችን ለዚህ authority፣ ለፍቅር authority፣ authority ለሚለው ብዙ ሰዎች እንደኔ ሊናገሩት ይችላሉ። ያንን ግን በተግባር ማንተገብረው ከሆነ ስልጣነ መለኮትን deny እያደረግን ነው ማለት ነው። የት ሄደን ምንድን ነው የሚባለው? ይሄ መፈክር የት ሄደን እናሰማለን? እግዚአብሔር አንገዛልህም ብለን የት ሄደን እናሰማለን? የትም እንኳን አንሄድም። እዚሁ ሁነን ግን በልባችን pervert ካደረግን፣ ከእውነተኛው መንገድ የወጣ ልብ ካለን ከእግዚአብሔር ስልጣን ራሳችንን እያገለልን ነው ማለት ነው። እና ጌታ ምን አለ? እናንተ አመፀኞች አለው፣ የማይገዛ ልብ ነው ለማለት ነው። አላወቅኋችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ። በኢየሱስ ስም ይህ እንዳይሆንብን፣ የሞተ እምነት በእኛ ላይ እንዳይሆን መጠንቀቅ ያስፈልጋል። ተጠንቀቁ አይደል የተባልነው? ወደ አለማመን የሚወስድን dead ያደረገ እምነት ነው። ለእግዚአብሔር ስልጣን ብዙ ሰው ለእግዚአብሔር ስልጣን መገዛት አይፈልግም። Including ለመንግስታት እንኳን ለአመፀኞቹ ሳይቀሩ ተገዙ የሚል የእግዚአብሔር ቃል አንብባችኋል? አንብባችሁ ከሆነ ነው። እኔ አንብቤያለሁ። ለምኖቹ? አመፀኞች፣ አዎ፣ እየገደሉ፣ አዎ፣ የማይሆን ነገር እያደረጉ፣ አዎ፣ ምን አደርጉ? ተገዙ። በኢየሱስ ስም። በጣም አንዳንዱ እኮ በቃ እግዚአብሔር ካለ እሰየው። እነዚያ ሁሉ ብዙዎቹ የሉም። እነዚያ አመፀኛ መንግስታት ናቡከደነጾር የለም። እነዚያ አመፀኛ መንግስታት የአሦር መንግስታት የሉም። የሰውን ቆዳ የሰውን ልጅ በህይወት እያለ ሳይገሉ ቆዳቸውን ይገፉ ነበር የአሦር መንግስታት። እነዚያ ሁሉ የሉ። እግዚአብሔር ጀጅ አድርጓቸዋል። አሁንም በዓለም ሁሉ ዙሪያ ያሉ ኃያላንን የሚሉ፣ ድሆች ነን የሚበሉ፣ እያስጨነቁ ያሉ መንግስታትም ጭምር፣ እምነት አለኝ የሚሉ ግን የሞተ እምነት ያላቸው፣ ፍሬ የማይታይባቸው ሰዎችን የሚያስጨንቁት ሳይቀር እግዚአብሔር አምላክ ጀጅ ያደርጋቸዋል። እኔና እናንተ ግን እንደ ቤተ ክርስቲያን ወይም እንደ አማኝ በግላችሁ ተገዙ ነው የተባልነው። ለእግዚአብሔር ስልጣን መገዛት ያስፈልጋል ማለት ነው። ለእግዚአብሔር ስልጣን መገዛት ያስፈልጋል። እና ብዙ ሰው በሁለት ይሄ የእግዚአብሔር ስልጣን ሲባል ወደን የምንገዛለት ማለት ነው። የሌላው ስልጣን ሲባል ግን የዚህ ዓለም ስልጣን ወይም ሌላ አለ ኃይል አለኝ የሚለው ስልጣን፣ ለምሳሌ አሁን አንድ የታጠቀ አካል ወደኛ ቢገባ ሁላችንም ምን የምናደርግ ይመስላችኋል? ልብስ ለብሷል፣ መሳሪያ ይዟል ምናምን ሲመጣ እርግጠኛ ነኝ እኔ መናገሬ ወይ ያቆም ይሆናል። እናንተም እኔ መስማት ትታችሁ ሰውየው ማየት ትጀምራላችሁ። እና ተነሱ ሁላችሁም ወደ ጣቢያ ትሄዳላችሁ ቢለን ምንድን ነው የምናደርገው? No ማለት እንችላለን። በምን ኃይል? በኃይል ነው ሰው መገዛት የሚፈልገው። የእግዚአብሔር ስልጣን ግን በፍቅር ኃይል ተገዙ ነው የተባለው። አቤት አቤት አቤት! ልዩነቱን እንድናውቅ ነው። አሜን። የእግዚአብሔር ስልጣን በምን? በፍቅር። ሚስት ለባሏ ለክርስቶስ እንደምትገዛ ትገዛ፣ ባል ደግሞ ክርስቶስ ቤተ ክርስቲያንን በወደደው ልክ ይውደድ። ከምን? ከፍቅር። በቤተ ክርስቲያን ያለውን authority በፍቅር እንጂ አንዱ እኔ ከእንትና እበልጣለሁ፣ እኔ ከእንትና እሻላለሁ ነው። እንደዚህ አይነት አገዛዝ በእግዚአብሔር ቤት የለም፣ አይኖርምም። ቢኖርም እግዚአብሔር አይቀበለውም። በዚህ ዓለም ያሉ ሰዎች በአንድም በሌላም ሊገዙን ይችላሉ። የሚገዙን ግን በኃይል ነው፣ በኃይል ነው። እሺ፣ ሀሳባችሁ ወደዚህ አሉ። ኃይል ሲባል ቅድም እንዳልኳችሁ በዛ በልዩ ልዩ ኃይል፣ አንዳንዱ በመሳሪያ ሊሆን ይችላል፣ ሌላው ደግሞ አጋንንታዊ በሆነ ሊሆን ይችላል። ስለዚህ እንደነዚህ አይነት ነገሮችን መለየት ያስፈልጋል። የእግዚአብሔር የቃሉ ኃይል፣ የእግዚአብሔር የስልጣን ኃይል በዚህ ዓለም ከምናየው ይለያል። በዚህ ዓለም ከምናየው ምን ያለ ነው? የተለየ ነው። ግድ እግዚአብሔር አምላክ የተመሰገነ ይሁን። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ግድ ሁለተኛውን ስንመለከት ሁለተኛው አጋንንታዊ እምነት አለ። ይሄ demonic faith የሚባል እምነትን ስናነሳ ሁለተኛው አጋንንታዊ እምነት አለ። አጋንንታዊ እምነት የሚለውን አሁንም በያዕቆብ ምዕራፍ 2 ላይ ያለውን ክፍል እናንሳው። ያዕቆብ ላይ ያለውን ምዕራፍ 2 ላንብብላችሁ። ያዕቆብ ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል። ቁጥር 19 እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ይላል። እግዚአብሔር አንድ ነው ብለን እኛ እንደምናምን እነሱም ምን አላቸው ብሎ ይናገራል። አጋንንቶች እምነት አላቸው እነሱም ያምናሉ የሚለው እግዚአብሔርን ያውቁታል ከሚለው ነው። እግዚአብሔርን ያውቁታል፣ ግን ለእግዚአብሔር ስልጣን ምን አያደርጉም? ተገዝተው እኔና እናንተ እንደምናመልከው እሱን ምን አያደርጉትም? አያመልኩትም። Demonic faith አጋንንታዊ እምነት የሚለው አጋንንታዊ እምነት ኢየሱስ የእግዚአብሔር ልጅ እንደሆነ አጋንንቶች መስክረዋል። ትዝ ይላችኋል አይደል? የሕያው እግዚአብሔር ልጅ ነህ አንተ እንዳታጠፋን ጊዜው ሳይደርስ ምናምን ብለዋል። ነገር ግን ለክርስቶስ ኢየሱስ ውጡ ሲላቸው ይወጣሉ፣ አይገዙም። In a sense እሱ የሚፈልገውን ፈቃደ መለኮት ማድረግ ግን አይፈልጉም። እየሰማችሁ ነው። እንደዚህ አይነት ብዙ ሰው እምነት አለኝ ስላለ እምነት ሁሉ እምነት አይደለም። የሞተ እምነት እምነት ነው። እኔና እናንተ ዘንድ ካለ መወገድ አለበት። አጋንንታዊ እምነት አጋ አንተ እግዚአብሔር አንድ እንደሆነ ታምናለህ እና እነሱም ያምናሉ፣ አንተ ብቻ አይደለም ያምናሉ፣ ይንቀጠቀጡማል ሲል ያውቁታል እግዚአብሔር። ላወቁት እውነት ግን ምን አያደርጉም? Submit አያደርጉም፣ አይገዙለትም። ለማን ነው ታዲያ የሚገዙት? ሌላ master አላቸው። ያ master ማን ተብሎ? ዲያብሎስ ተብሎ የሚጠራው ማለት ነው። የወደቀው መልአክ ተብሎ የሚጠራው አጋንንት ሲል ጭፍሮች ማለት ነው፣ ሰራዊት ማለት ነው። እነዚህ አንድ ሶስተኛው የወደቁት እርኩሳን መላእክቶች፣ እርኩሳን መናፍስቶች። እርኩሳን መናፍስቶች እግዚአብሔርን ያምናሉ። እነሱ የሚያምኑበት እምነት እኛ ከምናምነው እምነት ጋር ፈጽሞ ምንም የሚያደርግ አይደለም፣ የሚገናኝ አይደለም። እሺ የሰማችሁኝ እንደሆነ አስባለሁ። የሚገዙለትና የሚያገለግሉት ሌላ master አላቸው። ያ master ደግሞ ማን ነው አልኳችሁ? ቅድም እንዳልኳችሁ ሉሲፈር ዲያብሎስ ተብሎ የሚጠራው ነው። እናምናለን ይላሉ። እግዚአብሔርን የሚያምኑት ግን እውቀታዊ ብቻ ነው። እውቀታዊ እግዚአብሔር አለ ድሮስ ማንም ሊክደው አይችልም። ማን የፈጠራቸው? እርሱ ነው የፈጠራቸው። ለዚህ መለኮታዊ ስልጣን ግን ምን አያደርጉም? Submit አያደርጉም፣ አይገዙም። እንዲህ አይነቱ እምነት ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ውስጥ የተገለጠ ቢሆንም እንኳ እንዲህ አይነቱ እምነት የሚያድን እምነት አይደለም። የሞተ እምነትም የሚያድን እምነት አይደለም። የሞተ እምነትም አያድንም። አጋንንታዊ እምነትም ምን አያደርግም? አያድንም፣ አያድንም። ማወቅ ምን ያስፈልገናል ልንል እንችላለን። እውነትን ማወቅ ብቻውን ወደ መታዘዝ ካልመጣን በስተቀር እውነትን ማወቅ ብቻውን ዘላለማዊ ሕይወት ሊያስገኝ አይችልም። ያወቅነው እውነት ለዚህ ነው ጌታ ኢየሱስ እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። ያወቅነው እውነት እኔና እናንተን አርነት ማውጣት አለበት፣ ነፃ ማውጣት አለበት። ከዚያ ሁኔታ ከዚያ ስርዓት ወደ ሌላ shift ማድረግ መቻል አለበት። ያ ከሆነ ነው እምነት እምነት የሚባለው። እና ብዙ ሰዎች ይሄን አሁን በተለይ የእኛ እምነት ተቃራኒ የሆኑ ሰዎች እንዴ አጋንንትም እኮ እምነት አላቸው፣ እንዴ አንተ እምነት እምነት ትላለህ እንዴ ምናምን ብለው defend ለማድረግ የእኛን እምነት ይሞክራሉ። እነሱ የሚያምኑትና እኔ የማምነው አንድ አይነት አይደለም። እነሱም የሚያምኑት አለ ብለው ነው። የእግዚአብሔር ልጅ መሆኑን አይክዱም። ነገር ግን ለዛ አይገዙም። እኔም አምነው ለእግዚአብሔር ስልጣን እገዛለሁ። እኔም አምነው ለእግዚአብሔር ልጅ እገዛለሁ። ለአዳነኝ ሕይወቴን ሰጥቻለሁ። ወገኖች እናንተስ ላዳናችሁ ለጌታ ለኢየሱስ ክርስቶስ ሕይወታችሁን ሰጥታችኋል? እንግዳውስ የእናንተ እምነት የሚያድን እምነት ነው ማለት ነው። ሶስተኛውን እንመልከት። ሶስተኛውን እንመልከት። ሶስተኛው ደግሞ ይሄ ከንቱ እምነት vain faith ነው የሚሉት። ከንቱ እምነት የሚገርም ነው። ሶስተኛው ከንቱ እምነት፣ ይህም እምነት ነው፣ ግን ምን አይነት እምነት ነው ብለን ብንመለከት ከንቱ እምነት ነው። ከንቱ እምነት ነው። ይህንን ከንቱ እምነት ቅድም ባነሳሁት በተለይ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ላይ ያለው ነው። ሰምታችሁኛል? ከንቱ እምነት፣ ምንም የማያደርግ እምነት፣ የማያድን እምነት ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ያለው ወደ መዳን በጣም የሚገርም ነው። ከንቱ እምነት። Okay፣ ላንብበው ድጋሜ ነው። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ከንቱ እምነት ወደ መታዘዝ በመታዘዝ የማይገለጥ ማለት ነው። ይሄኛውን ነው እምነት አለ ጌታ ሆይ ይላሉ ሰዎች የትኛውም አይነት ሁኔታ ላይ፣ ነገር ግን የአባትን ፍቃድ አያደርጉም። ብዙ የሃይማኖት ድርጅቶች እንዳሉ በዓለም ዙሪያ እናውቃለን። ብዙዎቹ ግን በሰማይ ያለውን የእግዚአብሔርን ፍቃድ የሚጻረሩ ናቸው። እምነቶች አሉ ከንቱ ከመሆናቸው የተነሳ በሰማይ ያለውን የእግዚአብሔርን ፍቃድ የሚጻረሩ ናቸው። ምክንያቱም የእግዚአብሔር ፍቃድ ምንድን ነው ስንል እርሱ በላከው በልጁ እንድናምን ነው የእግዚአብሔር ፍቃድ። እርሱ በላከው ምክንያቱም መጽሐፍ ቅዱስ ምን ይላል ታስታውሳላችሁ አይደለ? በዮሐንስ ወንጌል ምዕራፍ 3 ላይ ምን ይለናል? እግዚአብሔር ዓለምን ስለወደደ አንድ ልጁን ምን አደረገ ይለናል? ሰጠ። አንድ ልጁን ምን አደረገ? ሰጠ። ይሄ አንድያ ልጁ በዓለም እንዲፈርድ ሳይሆን በመጀመሪያው ምጽአት በልጁ እንድናምን ነው የመጣው። በልጁ ስራ ሁላችን እንድንጸድቅ ነው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን እና ይሄ ከንቱ እምነት ብለን ያልነው በሰማይ ያለውን የእግዚአብሔርን ፍቃድ የሚጻረር የሚቃረን እምነት ነው ማለት ነው። የማያድን እምነት ነው። አያድንም ከንቱ እምነት እንደ ሌሎች ሁሉ። እዚህ ጋር እንዳየነው እንግዲህ ከእምነት የወጣ ይመስላል። አጋንንት ማስወጣቱ አለ፣ ተአምራቱ አለ፣ ትንቢቱ አለ፣ ምኑ አለ። Submission ኑ ግን የለም፣ መገዛት ግን የለም። መገዛት ስለሌለ ምን ይታያል? እንደምንመለከተው ነው ከንቱ የሚል ነገር እናያለን ማለት ነው። አራተኛው ምናልባት ለዛሬው የሚያድን እምነት ይሄ saving faith ብለን የምንለው ማለት ነው። ድነት የሚገኝበት እሱን ነው እዚህ ቅድም ያነበብኩላችሁ ክፍል ላይ የሚናገረው ሮሜ ምዕራፍ 4 ላይ እሱን ድጋሜ ማንበብ ይኖርብናል። ሮሜ ምዕራፍ 4 ቁጥር 5 ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አያችሁ፣ እምነት ጽድቅ ሆኖ የሚቆጠርበት እምነት የሚያድን እምነት saving faith ያልነው እግዚአብሔር ዓለምን እንዲያው ስለወደደ መድኃኒት አድርጎ ልጁን ኢየሱስ ክርስቶስን ወደ ዓለም የላከበት ዮሐንስ 3:16 ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው እግዚአብሔር ዓለምን ስለወደደ አንድ ልጁን ሰጠ። ልጁ ደግሞ ሕይወትን የሰጠበት በልጁ የሚያምን በእግዚአብሔር ጸጋ ምን አድርጓል? ጸድቋል። በእግዚአብሔር ጸጋ ድኗል። በእግዚአብሔር ጸጋ ተቀድሷል። በእግዚአብሔር ጸጋ ከጨለማ ወደ ምን የለውጥ ጉዳይ ነው፣ ወደ ብርሃን። ቅድም ያልነው በሐዋርያት ሥራ ላይ እንደተመለከትነው፣ ሐዋርያት ሥራ ትዝ ይላችሁ እንደሆነ ምዕራፍ 26 ላይ እንደተመለከትነው ከጨለማ ወደ ምን አየን? ወደ ብርሃን። አያችሁ፣ የሚያድን እምነት ማለት ከድቅድቅ ጨለማ ወደሚደነቅ ብርሃን shift ማድረግ ማለት ነው። እውነተኛ የሆነ ውስጣዊ ለውጥ ነው። እውነተኛ የሆነ አእምሯዊ ለውጥ ነው። እውነተኛ የሆነ practical ለውጥ፣ የተግባር የውስጥ የእሳቤ ለውጥ ማምጣት ማለት ነው። ይሄ ነው የሚያድነው እምነት። ዮሐንስ 3:16 የሚነግረን እግዚአብሔር እንዲያ ወዷችኋል፣ ፍቅር ላይ የተመሰረተ፣ የወደዳችሁ ደግሞ በልጁ ስራ ሊያድናችሁ ነው የሚለው ነው። እንደዚሁም መጀመሪያ ላይ የጠቀስኩት ኤፌሶን 2 ከ8 ጀምሮ ያለው ማንም በክርስቶስ ኢየሱስ ቢያምን የዘላለም ሕይወት እንዲኖረው እንዳይመካ በእግዚአብሔር ጸጋ ድናችኋል የተባልንበት ነው ማለት ነው። እንግዲህ ወገኖች ሆይ እኔና እናንተ የዳነውም የተቀደስነውም በእግዚአብሔር ልጅ ስራ ነው። የእግዚአብሔር ልጅ በመስቀል ላይ በሰራው ስራ ነው። እዚህ መካከላችን ራሴ በሰራሁት ጸድቄያለሁ፣ ራሴ በሰራሁት ድኛለሁ የሚል ሰው እንደማይኖር ተስፋ አድርጋለሁ። ካለንም ተሳስተናል ማለት ነው። ወደ እውነት መመለስ አለብን ማለት ነው። ወገኖቼ የሚያድን እምነት ስንል የኢየሱስ ክርስቶስ የመስቀል ላይ መታዘዝ ላይ እዛ ላይ ያረፈ ማለት ነው። ኢየሱስ ክርስቶስ በመስቀል እኔን ተክቶ ደሙ ፈሷል። እኔን ተክቶ ቆስሏል። እኔን ተክቶ ሞቷል። ለእኔ ምትክ ሆኖ ዕዳዬን በሙሉ በመስቀል ስቃይ አስወግዶልኛል። የእሱን ጽድቅ፣ የእሱን ልጅነት፣ የእሱን ዘላለማዊ ሕይወት ሰጥቶኛል ስንል እዛ ላይ የተመሰረተው እምነት በእግዚአብሔር ጸጋ ነው፣ በሰው መፍቀድና መታዘዝ እንጂ በሰው ስራ አይደለም። እግዚአብሔር በመስቀል በልጁ በኩል ሰርቶታል። እግዚአብሔር የሰራውን አምነን ስንቀበል ማለት ነው። ለዚህ ላበቃን ለመድኃኒታችን ለኢየሱስ ክብርና ምስጋና ይሁን። የዳነውም በእግዚአብሔር ጸጋ ነው፣ ያም በእምነት አማካኝነት እንጂ በስራ አይደለም። ለዚህ ነው ቅድም ያነበብነው ሮሜ ላይ ስንመለከት ለሚሰራ ሰው ደመወዙ ዕዳ እንጂ ጸጋ አይደለም። ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ግን ስጦታ ነው እንጂ ደመወዝ ሊሆን አይችልም። ጸጋው አድኖናል። ለጸጋው ክብርና ምስጋና ይሁን። በመሆኑም በራሳችን መልካም ስራ አልዳንም ነው። ሮሜ 4:4 ላይ ስለ ስራ ያነሳል። መልካም ስራ አላዳነንም። መልካም ስራ ከዳንም በኋላ የሚመጣ እንጂ ከዳንም በኋላ በጸጋው የምንሰራው እንጂ ለመዳን መልካም ስራ አንሰራም፣ አልሰራንምም። ሰው በራሱ ስራ ሊጸድቅ በራሱ ስራ ሊድን አይችልም። ሮሜ ምዕራፍ 4 ቁጥር 4 ላይ በዳንበት እምነት የምንኖር ከሆነ መለኮታዊ የሆነ ፍሬ ይታይብናል። አጠቃላያችን ይሄ ነው። በዳንበት እምነት የምንኖር ከሆነ፣ በዚያ እምነት የምንመላለስ ከሆነ ፍሬ supernatural fruit ይታይብናል። መለኮታዊ ፍሬ። ለምሳሌ supernatural fruit ስላችሁ መገለጥ የማን ፍሬ ነው? አያችሁት? መለኮታዊ ነው። ቅድም እንዳልነው ተአምር ማድረግ መለኮታዊ ነው። አጋንንት ማስወጣት መለኮታዊ ነው። እነዚህ ሁሉ ፍሬዎች በእኔ ብቃት የመጡ አይደሉም። ማን ነው ይሄን ያደረገው? እርሱ ነው ብለን ለአምላካችን ለእግዚአብሔር submit ማድረግ መገዛት ያስፈልገናል እንጂ አጋንንት አታውጡ አይደለም ጌታ ኢየሱስ ያለው። አትተንብዩ አይደለም ጌታ ኢየሱስ። ታምር አታድርጉ አይደለም ያለው። መገዛት። አጋንንቱ ቢወጣ የተጠቀመው ሰውየው ነው። ተአምር ብናደርግ የተጠቀመው ሰውየው ነው። ብንገዛ ግን የምንጠቀመው ማንን? እኛ ነን። ለእግዚአብሔር ብንገዛ ማነው ተጠቃሚው? አገልጋይ። ያገለገለው ሰው ሌሎችን አገልግዬ የተጣልኩ እንዳልሆን አለ ጳውሎስ። እነዛ ታምር አደረግን፣ የተለያየ ነገር አደረግን፣ ተነበይንላቸው፣ ተባረኩ፣ ወደ ቤታቸው ሄዱ። ችግር የለውም። ስራቸውን ሰሩ። መንግስተ ሰማያት ከመግባትም ማንም የሚከለክላቸው የለም። ምክንያቱም እውነትን እስከተከተሉ ድረስ። አገልጋይ ግን አገልግሎት ሲጨርስ እንደና እንደናንተ አይነት ሰው ምን ማድረግ አለበት? በእግዚአብሔር ጸጋ ለእግዚአብሔር መገዛት አለበት። እኔ አይደለሁም። ማነው ይሄን ያደረገው?
መለኮታዊ ኃይል ነው። Supernatural fruit ነው። እኔ ከራሴ እውቀት ያመጣሁት አይደለም፣ በመማሪያ የመጣ አይደለም፣ ያንተ ኃይል ነው ይሄን ያደረገው ብለን ለአባታችንና ለአምላካችን ለሕዝቡ ለራራው ለእግዚአብሔር ምን መስጠት አለብን? ክብርና ምስጋና መስጠት አለብን። ይህን የሚያደርጉ ሰዎች የእግዚአብሔር መንግስት ከመግባት ወደኋላ አይሉም ማለት ነው። እግዚአብሔር የተመሰገነ ይሁን። ይህንን ለዚህ ነው በዳንበት እምነት የምንኖር ከሆነ መለኮታዊ የሆነ ፍሬ ይታይብናል። በኃጢአትም አንሸነፍም፣ ለኃጢአት አንገዛም። ምን ማለት ነው? ኃጢአት አንሰራም ፍጹም ነን እያልኳችሁ አይደለም። ምናልባት የኃጢአት ፈተና ሊኖርብን ይችላል። ነገር ግን ኃጢአት ባሪያ አድርጎ እዛው አያስቀረንም። ቶሎ ብለን ኃጢአት እንደምንሰራ መጽሐፍ ቅዱስ የነገረን ማንም ኃጢአት ቢሰራ በአብ ዘንድ ምን አለው ተብሏል? ጠበቃ አለው አይልም? ዮሐንስ መልእክት ላይ ምዕራፍ 1 ይናገራል። ጠበቃ ያስፈለገን እንደገና መሳሳት ስላለ ነው። ነገር ግን በሳትንበት ስህተት እዛው አንከርምም። ምን ከሆነ? በዳንበት እምነት የምንኖር ከሆነ፣ በዳንበት እምነት፣ በሚያድን እምነት በዚያ የሚመላለሱ፣ በዚያ rejoice የሚያደርጉ፣ በዚያ ሐሴት የሚያደርጉ ሰዎች የመጀመሪያው መለኮታዊ fruit ይታይባቸዋል፣ ሰማያዊ ፍሬ ይታይባቸዋል። ያም በመሆኑ ለእግዚአብሔር መገዛት ያስፈልጋል። ሌላው ልዩ ልዩ የኃጢአት ፈተና ቢመጣባቸውም እንኳ በዚያ ፈተና ወድቀው እዛ ስር ለዘላለም እዛው አይቀሩም። ቶሎ ብለው የመነሳት፣ ቶሎ ብለው ወደ እግዚአብሔር ሐሳብ የመምጣት እድል ወይም probability አላቸው። እግዚአብሔር የተመሰገነ ይሁን። ክብር ለመድኃኒታችን ይሁን። ጌታ ይባረክ። ዛሬ ብዙ የተለያዩ ነገሮች ቢተረማመሱም ያው እየሰማን ነው ያለነውና እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባርካችሁ ስለነበረን አስደናቂ ጊዜ።